ሰላም ሰላም ውድ የዩቲ ኪችን ተከታታዮች፣ እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው የምግብ አሰራር ሰዓት ይዤላችሁ የቀረብኩት የላዛኛ አሰራርን ይሆናል። እንደምትወዱት ተስፋ አድርጋለሁ። እስከ ምግብ ስራችን ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። መልካም ጊዜ። ለላዛኛ ከሚያስፈልጉን ዋነኛ ግብአቶች መካከል ቀይ ስጋ፣ የተፈጨ የቀይ ስጋ ያስፈልገናል። ባሮ ሽንኩርት ከ2 እስከ 3፣ ቀይ ሽንኩርት፣ ቲማቲም፣ የቲማቲም ድልህ፣ እንዲሁም ቲማቲም ደግሞ እንደዚሁ ጥሬ ቲማቲም ከትፈን የምናስገባው ያስፈልገናል። ነጭ ሽንኩርትና ዝንጅብል የተፈጨ ያስፈልገናል። እንዲሁም ቅመማ ቅመም ኮረሪማ፣ ነጭ አዝሙድ፣ የገውዝ ፍሬ የተፈጨ፣ የደረቀ በሶብላ፣ የቀረፋ powder፣ ነጭ አዝሙድ፣ እነዚህን በአንድ ላይ እናዘጋጃለን። ከዚህ በመቀጠል የ basil ቅጠልም እንደዚሁ ያስፈልገናል። የላዛኛ ፓስታ እና የፒዛ cheese ደግሞ ከላይ የምናደርገው ያስፈልገናል ማለት ነው። ከዚህ በተጨማሪ ከላዛኛው ሶስ በተጨማሪ ደግሞ የሚያስፈልገን ነጭ ክሬም እንሰራለን። እሱን ለመስራት ደግሞ የሚያስፈልጉን ግብአቶች የገበታ ቅቤ፣ ፉርኖ ዱቄት፣ ወተት እንዲሁም ደግሞ ቅመማ ቅመም፣ ጨው፣ የገውዝ ፍሬ powder እና ቁንዶ በርበሬ ያስፈልጉናል ማለት ነው። እንግዲህ ወደ ዝግጅታችን እንገባለን። አሁንም አብራችሁን ቆዩ። ዩቲ ኪችንን ምርጫችሁ ስላደረጋችሁ ከልቤ እያመሰገንኩ ቻናላችንን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ ጋብዛለሁ። በመቀጠል እንደምታዩት የባሮውን ሽንኩርት ካጸዳነው በኋላ በዚህ መልኩ በትንንሹ እንከትፈዋለን። ትንንሽ አድርገን እንደምንችለው ትንንሽ አድርገን ብንከትፈው መልካም ነው። ሽንኩርታችንን በዚህ መልኩ ደቀቅ አድርገን ከትፈን እናዘጋጃለን። ሌላው ቅድም የረሳሁት፣ በግብአቶቹን ሳስተዋውቅ የረሳሁት ካሮት ረስቻለሁ። 2 ካሮት ተጠቅሜያለሁ። ቅድም ይቅርታ በጣም። እንግዲህ ግብአቶቻችንን በዚህ መልኩ ከታትፈን ካዘጋጀን በኋላ ወደ ስራችን ነው የምንሄደው ማለት ነው። አሁንም አብራችሁ እንድትቆዩ ጋብዛለሁ። መጀመሪያ ድስት እንደዚህ አዘጋጅተን ትንሽ ዘይት ጠብ እናደርግና ስጋችንን እንጨምራለን። መጀመሪያ ስጋችንን ጨምረን ቀስ እያልን እንዲበስል እናደርገዋለን። የተፈጨ ስጋ ያው በጣም ሳይበስል ቶሎ ቶሎ እንዳያያዝብን ማማሰል አለብን። ምክንያቱም ዝም ብለን ከጣድነው ይያያዝና በኋላ ላይ ለመበታተን ይከብደናል። ስጋችን ከበሰለልን በኋላ ባሮ ሽንኩርቱንና ሽንኩርቱን አንድ ላይ እንጨምራለን። እሱንም አብረን እንጠብሰዋለን ማለት ነው። ሽንኩርታችን በዚህ መልኩ ከበሰለ በኋላ ካሮቱን እንጨምራለን። ካሮቱን ደግሞ ጨምረን ትንሽ ደቂቃ አብረን ከስጋው ጋር እናበስለዋለን። ካሮታችን ከበሰለልን በኋላ ከዛ ደግሞ የከተፍነውን ቲማቲም ጨምረን ቲማቲሙም እንዲሁ አብሮ ከስጋችን ጋር እንዲበስል ለትንሽ ደቂቃዎች እንተወዋለን። ቲማቲም ሲበስል እንደምታውቁት ውሃ የመትፋት ነገር አለው። ከዛ እሱ እንደመጠጠልን ነጭ ሽንኩርት እንጨምራለን። ነጭ ሽንኩርትና የዝንጅብል የተፈጨ እሱን እንጨምራለን። ነጭ ሽንኩርቱን ጨምረን ትንሽ ደቂቃ ካበሰልነው በኋላ የቲማቲም ድልሁን እንጨምራለን። እሱን ጨምረን ደግሞ አብረን እያቁላላን ደግሞ ትንሽ እናበስለዋለን ማለት ነው። ከዚህ በመቀጠል ሁሉም አንድ ላይ ገብቶ በስሎ ተቁላልቶ ከጨረሰ በኋላ ቅመማ ቅመሞቻችንን እንጨምራለን። አሁን ያው በድጋሚ ነው በደንብ ጠጋ አድርጌ የቀረጽኩላችሁ። ቅድም መጀመሪያ ላይ በደንብ ስላስተዋወቅኳችሁ ቅመሞቹን ደግሜ እዚህ ጋር አልገልጸውም፣ ግን ቅመማ ቅመሞቹን በአንድ ላይ እንጨምራለን ማለት ነው። እንደምታዩት የፓስታው የላዛኛው ሶሳችን በጥሩ ሁኔታ በስሎልናል። እንግዲህ ውሃ መጨመር ስላለበት ውሃ እንጨምራለን። ምክንያቱም ስጋው ብቻውን ያው ደረቅ ይልብናልና ላላ ያለ ሶስ መሆን ስላለበት ትንሽ ውሃ እንጨምራለን። ቀስ ቀስ እያልን ሁኔታውን እያየን በበቂ ሁኔታ በጣም ቀጭን ሳይሆን በጣም ወፍራም ሳይሆን ብቻ በኋላ ላይ የላዛኛውን ፓስታ ስንደረድር በደንብ አድርጎ የሚያርሰውና ሊያበስለው የሚችል ሁኔታ መሆን አለበት። አለበለዚያ ግን ያው ድርቅ ያለ ላዛኛ እንዳይሆንብን መጠንቀቅ ያስፈልጋል ማለት ነው። እንግዲህ ሶሳችን በዚህ መልኩ እየበሰለልን ነው። ወደ መጨረሻው እየደረስን ስለሆነ ጎን ለጎን ደግሞ ነጩን ክሬም እንሰራለን። ለነጩ ክሬም የሚያስፈልገን የመጀመሪያው ግብአት ቅቤ ስለሆነ ቅቤ መጥበሻችን ላይ አድርገን ልክ ቅቤው እንደዚህ ከቀለጠልን በኋላ ቅመማ ቅመሞቹን እንጨምራለን። እነሱን ጨምረን ደግሞ አብረን በደንብ እናዋህደዋለን። ከዛ ያዘጋጀነውን የፉርኖ ዱቄት እንጨምራለን ማለት ነው። 2 ማንኪያ የገበታ ቅቤና 2 ማንኪያ የፉርኖ ዱቄት ነው የምጠቀመው የተጠቀምኩት። ስለዚህ እነሱን ጨምረን አንድ ላይ ቀስ እያልን እንደዚህ እያዋሃድን እናበስለዋለን ማለት ነው። እንዳይጓጉል በጣም መጠንቀቅ ያስፈልጋል። እጅ ሳያርፍ መማሰል አለበት። እንደዚህ በደንብ እናማስላለን ማለት ነው። ጎን ለጎን ደግሞ የላዛኛውን ሶሳችንን እያማሰልን እያየን ፓስታችን እንዳይዝ እንደምታዩት ይህንን ደግሞ ድስቱን እያየን እያማሰልን ከቆየን በኋላ ጎን ለጎን የጀመርነውን የነጭ ሶስም አብረን እየሰራን ስለሆነ ወተቱን አሁን ቀስ እያልን እንጨምራለን። መጀመሪያ አካባቢ በጣም እንደ ገንፎ ይሆንብናል። ቀስ ቀስ እያልኩ እያየውኝ እያበሰልኩት ነው የምጨምረው። በምታዩት መልኩ በደንብ እያዋሃድኩት ከዛ ያን ሲመጥልኝ እንደገና ሌላውን በላዩ ላይ እየጨመርኩኝ ቀስ ቀስ እያልኩ ነው የማበስለውና taste ኡ ቆንጆ ይሆንልናል። በኋላ አንዴ ወተቱን ጨምረን ከምናዋህደው ይልቅ እንደዚህ ቀስ ቀስ እያልን እያበሰልነው በደንብ እያማሰልን ስንሄድ በኋላ ላይ taste ኡ በጣም ቆንጆ የክሬም taste ይይዝልናል ማለት ነው።
የላዛኛው ሶስ እንደምታዩት በጣም ቆንጆ ሆኖ ስለበሰለልን በመጨረሻ የ basil ኡን ቅጠል በትንንሹ ከትፈን ላዩ ላይ እናደርግበታለን ማለት ነው። አሁንም ዩቲ ኪችንን ምርጫችሁ ስላደረጋችሁ በጣም እያመሰገንኩ like፣ subscribe፣ share እያደረጋችሁ የዩቲ ኪችን ቤተሰብ እንድትሆኑ እጋብዛለሁ። በተጨማሪም ደግሞ ስለምትሰጡኝ አስተያየት፣ ሀሳብ በጣም ነው የማመሰግነው። እንግዲህ የነጩን ሶሰ ወይም ክሬም ሶሳችንን በምታዩት መልኩ በጣም ጥሩ ሆኖ እየበሰለልን ነው። የክሬም አይነት consistency እየያዘልን ነው። የክሬም አይነት ይዘት አለው። አሁን በጣም ጥሩ ሆኖ እየበሰለ ነው። እየጨረስን ነው። እሱንም ዋናው ነገር እንዳይጓጉል በጣም መጠንቀቅ ያስፈልጋል። በጣም ማማሰል ይጠይቃል። እጅ ሳያርፍ መማሰል አለበት። የፓስታችን የላዛኛችን ሶሰ በዚህ መልኩ አልቋል። አሁን ይሄ የ basil ቅጠሉን ከትፈን እንጨምራለን። እሱን ከጨመርን በኋላ እሳቱን ማጥፋት እንችላለን ማለት ነው። ከዛ በኋላ ብዙ ማብሰል አይጠበቅብንም። እሳቱን እናጠፋለን። ከዛ ወደ ነጩ ሶሳችን ተመልሰን ነጩም ሶስ እንደምታዩት በጣም ጥሩ ሆኖ እየተንተከተከ ነው። በዚህ መልኩ ጨርሰናል ማለት ነው። አሁን የምንሄደው ወደ ላዛኛውን ከሶሰው ጋር አንድ ላይ እያደረግን እየደራረብን ወደ ማስተካከሉ እንሄዳለን ማለት ነው። እንደዚህ ላዛኛውን የምንሰራበትን እናዘቃ በቅቤ እንቀባዋለን። በኋላ ላይ ይዞ ለማውጣት እንዳንቸገር ማለት ነው። በደንብ አድርገን በቅቤ እንደዚህ ሁሉም ቦታ ላይ እናዳርሰዋለን። የዚህ ሀገር የላዛኛ ፓስታ የሚቀቀል አይደለም፣ መቀቀል አይጠበቅባችሁም። አንዳንድ ፓስታዎች አሉ በውሃ በሙቅ ውሃ አርሳችሁ ነው እዚህ እቃችሁ ላይ የምታደርጉት። እዚህ ግን እኔ ያለሁበት ሀገር ፓስታው አይቀቀልም። ዝም ብላችሁ እንደዚህ ትደረድሩታላችሁ በደረቁ። ከዛ ሶሳችሁን ታደርጋላችሁ። በመጀመሪያ ነጩን ሶስ እናደርጋለን። ከዛ ደግሞ እንደዚህ የላዛኛውን ፓስታ ከደረደርን በኋላ የሰራነውን የስጋ ሶስ እንጨምርበታለን ማለት ነው። ከላዩ ላይ እናደርጋለን። እንዲህ በዚህ መልኩ መደራረብ ነው። ብዙ ከባድ ስራ አይደለም። በጣም ይሄ የመጨረሻው ቀላሉ ስራ ነው። ዋናው ሶሰውና ነጩን ክሬም ሶሰ ቆንጆ አድርገን ካዘጋጀነው ሌላው ቀላል ነው ከዚህ በኋላ ያለው ማለት ነው። ቅድም እንደነገርኳችሁ የላዛኛ ሶስ በጣም መድረቅ የለበትም። ትንሽ ቢያንስ ቢያንስ ይሄን የምናደርገውን የላዛኛ ፓስታ የሚያርስ ሆኖ በደንብ ሊበስል የሚችል መሆን መቻል አለበት። በጣም ሶሰው ሲወፍር ላዛኛችን ይደርቅብናል ማለት ነው። እና እንግዲህ እንደፈለጋችሁት እቃችሁ እንደሚችለው መደራረብ ትችላላችሁ። ከዚህ ባለፈ ደግሞ ወደ መጨረሻ ላይ ወይም ደግሞ የመጨረሻውን የስጋ ሶስ ካደረጋችሁ በኋላ ነጩን ሶስ ነው ላዩ ላይ የምታደርጉት። እሱን እናደርግና ከዛ የፒዛ cheese እላዩ ላይ እነሰንስበትና ወደ oven እንከተዋለን። በጣም ደስ በሚል መልኩ ሰርተን ጨርሰናል። ይህንን ደግሞ በ180 ግራድ oven ውስጥ እንከተዋለን። የመጀመሪያውን 45 ደቂቃ እንደዚህ በአልሙኒየም ሸፍነን እናበስለዋለን። የመጨረሻውን 5 ወይም 10 ደቂቃ ደግሞ ከአልሙኒየሙን አውጥተን እንደዚህ ከላይ brown እስኪሆንልን ድረስ እናበስለዋለን ማለት ነው። እንደምታዩት ላዛኛችን ከ50 ደቂቃ በኋላ ደርሶልናል። በ180 ግራድ ነው ያበሰልኩት። ለ45 ደቂቃ በአልሙኒየም ተሸፍኖ ነው። ከዛ ደግሞ የተቀሩትን 5 እስከ 10 ደቂቃ ያለውን አልሙኒየሙን ከላዩ ላይ አንስተን እንደዚህ እንዲበስልልን እንተዋለን። በምታዩት መልኩ ደስ በሚል ሁኔታ በስሎልን ወጥቷል። እንዲህ ከምትወዱት አይነት ሰላጣ ጋር ሰርታችሁ ልትመገቡት ጋብዛለሁ። አሁንም ዩቲ ኪችንን subscribe፣ like፣ share በማድረግ የዩቲ ኪችን ቤተሰብ እንድትሆኑ ጋብዛለሁ። በሌላ ጊዜ በሌላ ቪዲዮ እስከማገኛችሁ ድረስ በጣም አመሰግናለሁ። ቸር ያገናኘን።